ወጥቻለሁ ከእስልምና ያልሽው፣ ወጥቻለሁ ያለ ሰው ደግሞ በንግግርሽ ክደሻል። አንቺ ቀልብሽ ላይ ያለውን አላህ ነው የሚያውቀው። ያ ንግግርሽ ግን ከእስልምና አስወጥቶሻል። እንደ አዲስ የመጀመሪያው ሸሃዳ ልትይዥ ይገባል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የጄ ሪአክሽን ቤተሰቦች እንዴት ናችሁልን? እንግዲህ ከሳምንት መጠፋፋት በኋላ ተመልሻለሁ። ዩቲዩብ እንግዲህ ለአንድ ሳምንት ያህል ቻናሌን ቪዲዮ እንዳልጭን አግዶ የነበረ፣ በመጨረሻም ተመልሻለሁ። አልሐምዱሊላህ ረብል ዓለሚን። ነገር ግን ስመለስ አዲስ ነገር ይዤ ነው የመጣሁት። ተጨማሪ ዩቲዩብ ቻናል ከፍቻለሁ። እሱን subscribe እንድታደርጉ ፈልጋለሁ። ምክንያቱም እንግዲህ በአንዱ ስንያዝ በአንዱ እንድንሰራ ማለት ነው። ከታች እንግዲህ comment ላይ link ኡን አስቀምጥላችኋለሁ። እየገባችሁ ሁላችሁም subscribe እንድታደርጉ እፈልጋለሁ። እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ስለ ነጃት ነው። ነጃት እንግዲህ በድጋሚ ሸሃዳ ይዛ እስልምናን ተቀብላለች። እጅግ በጣም አነጋጋሪዋ ነጃት፣ ስለሷ ብዙ የተወሩ ነገሮች አሉ። እስከ መጨረሻው ድረስ የምትከታተሉ ከሆነ የምታየው ነው የሚሆነው። ታዲያ ቪዲዮ like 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 በማድረግ እንድትጀምሩ ጋብዛለሁ። እንዲሁም ይህ ቪዲዮ እንዲዳረስ ሁላችሁም share አድርጉ። ለቻናላችን አዲስ ከሆናችሁ ደግሞ subscribe አድርጉ፣ የደወል ምልክቷን ይጫኑ። በቀጥታ ወደ ቪዲዮ።
ያው እኔ ያን ያህል ጠንካራ አይደለሁም፣ ግን ያው ያን ያህል ጠንካራ አይደለሁም የምንለው ነገር አለ። የጥንካሬ መገለጫ ምንድን ነው ሀባይቢ? የጥንካሬ መገለጫ ምን እንደ አረብ ሀገር ሴት ጠንካራ አለችው? It's not ይሄ fake የሆነ ነገር አይደለም። እኔም የአረብ ሀገር ሴት ነኝ፣ ግን ችግሬን በራሴ እምቅ አድርጌ መያዝ የምችል ሴት፣ ለችግሮቼ በራሴ መፍትሄ ለመፈለግ የምውጠነጠን ሴት፣ ማንም ላይ ሸክም መሆን የማልፈልግ ሴት ነኝ። ራሴን በራሴ ሰርቼ የማስተዳድር ሴት ነኝ። ያልገባኝን መጠየቅ የምችል ሴት ነኝ። ያላወቅኩትን ለመማር ዝግጁ የሆንኩ ሴት ነኝ። ገባችሁ? ከኔ መቅደም ላለባቸው ሰዎች ደግሞ የሚገባውን ነገር ለመስጠት የምቀልጥ ሴት ነኝ። ብዙ አይነት የጥንካሬ ጎኖች አላችሁ። ብዙ ማድረግ የምትችሏቸው ነገሮች አሏችሁ። እውነታው ያ ነው። ብዙ ጊዜ እላችኋለሁ፣ ጥንካሬ ማለት፣ ስኬት ማለት፣ ይሄ በቃ በጣም proud የሆንሽ ሴት ነሽ ማለት ቆመሽ መላይን ማስጨብጨብ አይደለም። በኪሳራ ውስጥም ያሉ ሰዎች ያስጨበጭባሉ። Okay፣ ሲጀመር ይህ ዓለም እኮ ለእውነተኛ ለፊዎች፣ ለእውነተኛ ደካሚዎች የሚያጨበጭብ አይነት እኮ አይደለም። Fake የሆነ ዓለም ነው። لعبة የሆነ ዓለም ነው። ጨዋታ የሆነ ዓለም ነው። ሰው እንዴት ራሱን ከሌሎች ለማሻል፣ ራሱን ከሌሎች የበለጠ ለማድረግ፣ ራሱን ከሌሎች በላይ ለማድረግ ራሱን ያስጨንቃል? Never። አንቺ ከራስሽ ጋር ነው። ሰው ከራሱ ነው የተሻለ መሆን ያለበት። ከሌሎች የተሻለ ሳይሆን ከራሱ የተሻለ ነው መሆን ያለበት። እንደዛ ስትሆኝ ነው ሰላም የምታገኘው። እንደዛ ስትሆኝ ነው ሀዘንሽ የሚቀለው።
በትክክል እንግዲህ ይህ መልእክት አረብ ሀገር እየለፉ ለሚገኙ እህቶቻችን ነው እንግዲህ እህታችን ያስተላለፈችው። እጅግ በጣም ትክክለኛ ምርጥ የሆነ መልእክትን ያስተላለፈችው። እጅግ በጣም ጀግና ናችሁ፣ እጅግ በጣም ጠንካራ ናችሁ። ምክንያቱም ሰው ላይ ጥገኛ ያልሆናችሁም፣ ለፍታችሁ በነጭ ላባችሁ የምትኖሩ ናችሁና በራሳችሁ confidence ይኑራችሁ፣ በራሳችሁ ተማመኑ፣ ራሳችሁን ከሌላ ሰዎች ጋር አታወዳድሩ እያለች ነው። በጣም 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 ትክክል ነው። ምክንያቱም አንድ ሰው ከሌላ ሰው ጋር ራሱን ማወዳደር ከጀመረ ውድቀቱ የሚጀምረው ያኔ ነው። ራሳችንን ከማንም ጋር ልናወዳድረው አይገባም። አላህ ስብሐነሁ ወተዓላ ለሁላችንም የሰጠን የሚገርም አቅም አለ። አላህ ስብሐነሁ ወተዓላ የሰውን ልጅ በሙሉ አልቋል እና ራሳችንን ከሌላ ሰው ጋር ምናምን ማነጻጸር ሳይሆን ሁልጊዜም ውድድራችን ከሰው ጋር ሳይሆን ከራሳችን ጋር ነው ሊሆን የሚገባው። ምርጥ መልእክት።
ወደ አላህ መግቢያው ትልቁ በር አላህ የወሰነውን መቀበል ነው ብለዋል። ትልቅ በር ነው አሉ። ወጀነቱ ዱንያ አሉ። ዱንያ ውስጥ ያለው ጀነት ሪዳ ነው አሉ። ወላሂ አስቡትማ፣ ደስተኛ ሆኖ የሚኖር አንድ ሰው በአላህ ስብሓነሁ ወተዓላ ውሳኔ የወደደ ጊዜ የዱንያ ውስጥ ጀነት ነች አሉ። ወሙስተራሑ ለዓቢዲን፣ አላህን ተገዢዎች ማረፊያቸው ሪዳ ነው አሉ። አንድ ሌላ ዓሊም ደግሞ ምን አሉ? ለን ዩራ ፊ ልአኺረቲ አርፈዑ ደረጃት ምን አራዲን፣ አላህ የሰጣቸውን ነገር ወደው ከተቀበሉ ሰዎች በላይ ትልቅ ደረጃ ላይ ያለ የለም በአኼራ። በማንኛውም ሓል አላህ የወሰነላቸውን ነገር ወደው ከተቀበሉ ሰዎች የበለጠ ትልቅ ደረጃ ላይ የሚታዩ የሉም የአኺራ ቀን ብለዋል። እዚህ ዱንያ ላይ
ሱብሃነላህ፣ እጅግ በጣም አስገራሚ መልእክት ነው። እኔም በግሌ ስለተመለከትኩት ነው። ለምሳሌ እኔ ላይ የሆነ ሙሲባ ሲፈጠር ያንን ሳልቀበለው ስነጫነጭ ምናምን የባሰ ነገር ነው የሚገጥመኝ። ነገር ግን ያ ሙሲባ ሊሆን ይችላል፣ የተለያዩ ነገሮች እኛ የማንፈልጋቸው ነገሮች እኔ ላይ ሲፈጠሩ ያንን ነገር accept ሳደርገው ወላሂ የሚሰማኝ ደስታ ሌላ ነው እና ምናልባት እናንተም አጣጥማችሁ ታውቃላችሁ ብዬ አስባለሁ። እና ይህንን ነገር ለማድረግ ትንሽ ይከብዳል። ነገር ግን በጣም መጠንከር ይኖርብናል። ሁልጊዜም አላህ ስብሐነሁ ወተዓላ የወሰነብን ውሳኔ በጎም ይሁን መጥፎ በጸጋ መቀበል ተደስተን መቀበል አለብን ብዬ አስባለሁ። ጀዛከላህ ኡስታዝ።
ሁሉም ማስደሰት አትችልም። ማስደሰት የምትችለው ኃያሉ ጌታ ነው። የሰው ልጆችን ፈጣሪ ብቻ ነው። ሁሉም የተለያየ ዝንባሌ ያለው፣ ከቀኝ ያለው ሲወድ ከግራ ያለው ያዝንብሃል። የቆመው ሲያለቅስብህ የተቀመጠው ይስቅልሃል። የሰው ልጆች የተለያየ ስሜት ንጠት አላቸው። ይህን ሁሉ ማስደሰት አትችልም። ማወቅ ያለብህ ትክክለኛ ዓላማህን ማሳካት፣ የፈጣሪህን ውዴታ መሻት ነው።
ሱብሃነላህ፣ አስገራሚ መልእክት። ሁሉንም አስደስታለሁ ብለን ከተነሳን ያኔ ነው ትልቁ ስህተት የሚጀምረው። ምክንያቱም የሰው ልጅ በጣም የተለያየ አስተሳሰብ፣ የተለያየ ዝንባሌ ነው ያለውና ሁሉንም ማስደሰት በፍጹም በፍጹም አንችልም። መልካም ስራ ሰርተን እንኳን ማለት በጣም ጥሩ ስራ ሰርተን አንዱ በመልካም እይታ ሳየው፣ ሌላው ደግሞ no no ይሄ ነገር እንደዚህ አይደለም፣ ይሄ የተለያዩ አቃቂሮች ይወጣሉ፣ መጥፎ ስድቦችም ሊመጡ ይችላሉና ብቻ ሁሉንም ማስደሰት አንችልም። አላህ ስብሐነሁ ወተዓላን ግን ማስደሰት እንችላለን። እሱም እንግዲህ አላህን በመገዛት፣ አላህ ካዘዘን በመታዘዝ፣ ከከለከለም በመከልከል፣ ስናጠፋ ደግሞ ወደ አላህ በመመለስ አላህን ማስደሰት ግን እንችላለን ሁላችን። አሁንም ወስዳችሁ እንግዲህ ወደ መጨረሻውና ወደ አነጋጋሪዋ የነጃት ቪዲዮ ነው። እነ አሲያ እንግዲህ ሰብሰብ ብሎ እንግዲህ ሲመክሯት ነበረ። መጨረሻውም ደግሞ በሸሃዳ ተጠናቋል። እሱም ቪዲዮ እንመልከትና የራሳችን ሀሳብ አስተያየት እንሰጥበታለን።
እስልምና አንቺን እንዲህ አለማምጦ የሚይዝ አይደለም። ዲናችን በደንብ እንድታቂ ነው የምነግርሽ ይሄንን ማለት ነው። አይደለም አንቺ እኔ ምድር ላይ ያለው በሙሉ ቢከፍር ለአላህ ስብሓነሁ ወተዓላ ከስልጣኑ ላይ ሚስቃለ ዘራ አይወርድም። ምድር ላይ ያለ በሙሉ ደግሞ ቢያምን የአላህን ስብሓነሁ ወተዓላ ሙልኩን ሚስቃለ ዘራ ከፍ አያደርገውም። በደንብ ልብ ብለሽ ስሚ ነጃት። ምክንያቱም ይሄ እስከ ህይወትሽ ፍጻሜ ነው ዲንሽ የሚጠቅምሽ። ዲንሽ የሚጠቅምሽ ቆመሽ ስትይዥውና እዛ ነገር ላይ ልሙት ስትይ ማለት ነው። ቆይ ልጨርስልሽ፣ ከዛ ታወሪያለሽ። እሺ አሁን ብዙ ነገሮች ስለ አንቺ ስለደረሱኝ እኔና አንቺ አልተገናኘንም። ጫና አድርጌ እየነገርኩሽ ያለሁት ልብ ብለሽ እንድታዳምጪ ነው። ምክንያቱም አንቺ ስትሞቺ ብቻሽን ነው ቀብር የምትገቢው። እዚህ ጋር የሚሰድቡሽም የሚያመግሱሽም አብረውሽ አይገቡም። እናትሽም አባትሽም አብረውሽ አይገቡም። ብቻሽን ነው ነጃት። አላህ ስብሓነሁ ወተዓላ የሚጠይቅሽ በመላይካ የምትጠየቂው በስራሽ። ዲን ቀልድ አይደለም። ሃይማኖት መቀለጃ አይደለም። ሲመቸኝ የሚይዘው ሳይመቸኝ የምተው አይደለም። ስመሰገን የምወደው ስሰደብ የምጠላው አይደለም ሃይማኖት። ይሄንን የምነግርሽ ለምንድን ነው? እድሜ ልክሽን ውስጥሽ እንዲቀመጥ ስለምፈልግ ነው። Okay፣ ቪዲዮ ተሰራ ወጣ። ቃላቱን አልደግሞም አንቺ የተናገርሽውን ቃል፣ ምክንያቱም አንዳንድ ነን ሙስሊሞች ያንን እየተጠቀሙ ሙስሊሞችን የሚሳደቡበት ንግግር ስለሆነ የተናገርሽው ንግግር እንደ አንድ ሙስሊም ያናድዳል። ከአንድ ሙስሊም ይሄን ንግግር መስማት። ወጥቻለሁ ከእስልምና ያልሽው፣ ወጥቻለሁ ያለ ሰው ደግሞ በንግግርሽ ክደሻል። አንቺ ቀልብሽ ላይ ያለውን አላህ ነው የሚያውቀው። ያ ንግግርሽ ግን ከእስልምና አስወጥቶሻል። እንደ አዲስ የመጀመሪያው ሸሃዳ ልትይዥ ይገባል። ልብ ብለሽ ስሚኝ። የተናገርሽው ያንን ንግግር በአደባባይ ስለሆነ፣ ቪዲዮሽ በአደባባይ ስለተሰራጨ በአደባባይ ሸሃዳ ልትይዥ ይገባል። የመጀመሪያው። ከዛስ?
እንደተመለከታችሁት ነው። ነጃት መሐመድን እንግዲህ ታቋታላችሁ ብዬ አስባለሁ። ብዙ ጊዜ አነጋጋሪ ቪዲዮዎች ትሰራ ነበር። ከዚህም በፊት እንግዲህ አረብ ሀገር እያለች እስልምናን ጥሩ ባልሆነ መንገድ ተናግራ እንግዲህ እስር ቤት ገብታ ነበር። ከዛም ወደ ሀገር ቤት ከተመለሰች በኋላ እንግዲህ ማይሆን ማይሆን ቃላቶች እየተናገረች እንግዲህ ስትሳደብ ነበረ። ከዛም ባሻገር ደግሞ እስልምናን ለቅቅ ያለው ብላ በአንደበቷ ክዳ ነበር፣ የቀልቧን እኛ ባናቅም ማለት ነው። እና በዛ የተነሳ እንግዲህ እነ አሲያ እነ ሙቤ እንግዲህ አንድ ላይ በመሆን ነጃትን አነጋግረዋት መክረዋት እንግዲህ ሸሃዳ ሲዘዋታል። እጅግ በጣም ደስ ይላል። እዚህ ጋር ግን ማንሳት የምፈልገው ነገር በመጀመሪያ ደረጃ comment የምትሰጡ፣ አስተያየት የምትሰጡ ሰዎች እባካችሁ ለምትጽፉት ነገር ተጠንቀቁ። ያ ነገር ሌላ ሰው ጋር ሄዶ ምን አይነት ተጽዕኖ ይፈጥራል ብላችሁ ማሰብ አለባችሁ ብዬ አስባለሁ። ምክንያቱም ነጃት እንግዲህ እስልምናን ለቅቅ ያለው ያለችበት ምክንያት እሷ እንደተናገረችው ከሆነ በ comment ነው። በቃ ሙስሊሞች እየሰደቡኝ ነው፣ እጅግ በጣም እያብጠለጠሉኝ ነው፣ ስለዚህ በቃ እስልምናን ለቅቅ ያለው አለች እና እውነት ያ ከሆነ ምክንያቷ እጅግ በጣም ከባድ ነው። ስለዚህ please please comment የምትጽፉትን comment እያሰባችሁበት ጻፉ። እናንተ ቀለል አድርጋችሁ የምትናገሩት ንግግር ሌላ ሰው ጋር ሄዶ የሚፈጥረው ተጽዕኖ እጅግ በጣም ከባድ ነው። ሌላው ደግሞ የሰው comment እኛን ቀልባችንን ስብርብር ሊያደርገው ይገባል ብዬ አላስብም። I know ያስከፋል የሚጻፉ ነገሮች ምናምን፣ ነገር ግን እነዛን ነገሮች handle ማድረግ ይኖርብናል። ወደ social media ከመጣን አይቀር እንግዲህ ሁሉም ሰው ይወደኛል ማለት ከባድ ነው። የሚጠላን ሰው ሊኖር ይችላል። So ያ ሰው መጥቶ የሚጽፋቸው comment ኦች፣ እኛ ላይ የሚሰጡትን አስተያየቶች እንግዲህ እኛን ላይወክል ይችላል። ስለዚህ ባካችሁ ጥሩ ያልሆነ comment የምትጽፉ ሰዎች ብታቆሙ ጥሩ ነው። ምክንያቱም በእናንተ የተነሳ እንግዲህ አንድ ሰው ከእስልምና ሲወጣ አስቡት ምን ያህል ከባድ ጸጸት ውስጥ እንደምትሆኑ ማለት ነው። እና እባካችሁ ስድቡን አቁማችሁ መምከር ከፈለጋችሁ በመልካም ነገር ገንቢ የሆኑ አስተያየቶች መጻፍ ይቻላል ለማለት ያህል ነው። እንግዲህ ለማንኛውም ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበር። ቪዲዮን ከወደዳችሁት ሁላችሁም like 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 ማድረግ አትርሱ። ይህን ቪዲዮ እያያችሁ subscribe ካላረጋችሁ subscribe አድርጉ፣ የደወል ምልክቷን ይጫኑ። ይህ ቪዲዮ መዳረስ ስላለበት ደግሞ ሁላችሁም share ማድረጋችሁን አትርሱ። አዲሱ ቻናላችንን ደግሞ subscribe አድርጉ። ኢንሻአላህ በቀጣይ በአዲስ በቆንጆ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።